በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚች ምስል ውስጥ ሆናችሁ፣ በዚህ ድምፅ ውስጥ ሆናችሁ ይህንን ቃል ለዛሬ እግዚአብሔር ፈቅዶ የምትከታተሉ ሁላችሁም በያላችሁበት እንደምን አመሻችሁ። አምላካችን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። ይህን ሰሞን የመገለጥ ዘመን ነውና በዚሁ ርዕስ ውስጥ ነው የእግዚአብሔርን ቃል የምንነጋገረው። ዘመነ አስተርእዮ ይባላል። የመገለጥ ዘመን ነው። የትምህርታችን ርዕስ የጎደለው ሞልቷል በሚል ይሆናል። የጎደለው ሞልቷል። ሚስጥሩንና ጥበቡን ሁሉ አምላካችን እግዚአብሔር እሱ ይግለጽልን። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ነው። ከብካብ ኮነ በቃና ዘገሊላ፣ በቃና ዘገሊላ ሰርግ ሆነ ይላል። በአካባቢው ስለነበረች እመቤታችን ቅድስት ድንግል ማርያምም ወደ ሰርጉ ታደመች፣ ልጇም አብሮ ደቀ መዛሙርቱም አብረው በዚያው ነበሩ ይላል። አባቶቻችን እንደሚነግሩን ጌታ የታምራቱ መጀመሪያ ያደረገውና ድንቅ የሆነውን ታምራት በዚያ የፈጸመበት በቃና ዘገሊላ ከእናቱ ከድንግል ማርያም ጋር ተገኘ ይላል። የጎደለውን ለመሙላት ወገኖቼ፣ በዚህ ዓለም ውስጥ እንደምታውቁት ምንም የሞላ ነገር አታገኙም። ሁሉም ነገር ጎዶሎ ነው። መቼ ነው ሙሉ የሚሆነው? የእግዚአብሔር ፈቃድ ሲታከልበት፣ የድንግል ማርያም ፈቃድ ሲታከልበት ሙሉ ይሆናል ሕይወታችን። መብርሃን ቅድስት ድንግል ማርያም ዛሬም በአማላጅነቷ አትለየን። ስለዚህ ሙሉ የመሰለን ነገር ጎዶሎ ነው። ለምሳሌ አንድ ጊዜ ዳዊት ፈትነኝ አለው ይላል እግዚአብሔርን። እግዚአብሔርም ተው ብሎት ነበረ። ፈትነኝ መርምረኝም አለው ይላል። እግዚአብሔር አንድ ነገር አሳየው። ይኸውም ያሳየው ምንድን ነው? ደግ ነኝ መልካም ነኝ ብሎ በእግዚአብሔር ፊት የቆመው፣ ሙሉ ሰው ነኝ ብሎ የቆመው ዳዊት የሰራውን ኃጢአት በሕሊናው ውስጥ ጻፈበት። ከሰራው ኃጢአት አንዱና አስነዋሪው የነበረው ወታደር አዝምቶ ያገባት የኦርዮ ሚስት ነበረች። ወዲያው ወዲያው ዳዊት ለእንባ ቅርብ ነው፣ ከልቡ ይጸልያል። ወዲያው አለቀሰ። እስቲ ካለቀሰበት ከዘመረው መዝሙር አንዱን እናየዋል። ወደቅኩ ባልኩ ጊዜ ምሕረትህ ረዳኝ። እግዚአብሔር የተመሰገነ ይሁን። መዝሙር 93 ወደቅኩ ባልኩኝ ጊዜ ምሕረትህ ረዳኛል። ስለዚህ ሙሉ ነገር የለም። ድኛለሁ ብለን የምንቀመጥ አይደለም። አንዳንድ ሰው ጸጋ አለኝ ብሎ በጸጋው ሊኩራራ ይፈልጋል። በጸጋው ሊተኛ ይፈልጋል። ተነስ ነው የሚለው መጽሐፍ ቅዱስ። ጸጋ ውጊያ ነው። ጸጋ ማስተኛ አይደለም፣ መኮፈሻም አይደለም። ጸጋ አለው አንድ ሰው ሲባል ለውጊያ መዘጋጀቱን ምርጥ ወታደር መሆኑን የሚያሳውቅበት አንዱ መንገድ ነው። እግዚአብሔር ሰው ይፈተናል። መልካም እያደረገ መልካም እያደረገ ሰው ይፈተናል። ዓለም ጎዶሎ ናት። እግዚአብሔርን ዘወትር እንዳንለየው ምሕረቱ እየጠበቀን ነው እንጂ ወድቀናል። ዳዊት ካለቀሰው ለቅሶ አንዱ ወድቄ ነበር፣ ተንገዳግጄ ነበረ፣ መሬት ሳልነካ እግዚአብሔር አነሳኝ አለ። እኛንም አሁን እግዚአብሔር ያንሳ። የጎደለውን የሚሞላ እግዚአብሔር፣ የጎደለውን የምታስሞላ ድንግል ማርያም በረከቷ አሁንም ይደርብን። የአምላክ እናት ነች፣ ባለጸጋ ናት። ጸጋን የተመላሽ ክብርት ሆይ ነው ያላት ቅዱስ ገብርኤል። ጸጋ ማለት ምን ማለት ነው? ውጊያ ያለበት ነገር ግን ሁሉን ነገር ማስተዋል የሚችል ከጸጋም ጸጋ ያላት እመብርሃን ድንግል ማርያም የዶኪማስን እፍረት አይታ ነው ወደ ልጇ ዞር ብላ ወይን የላቸውም ጎሎባቸው፣ ይሄ ቤት ጎዶሎ ነው አለች። ይሄ ቤት ጎዶሎ ነው። የእያንዳንዳችን ቤት ቢመረመር ከፊታችን የሞላ የመሰለን ነገር ከጓዳችን ግን የጎደለ፣ ከላይ የሞላን የመሰለን ነገር ልባችን ግን የጎደለ፣ ትሕትና የጎደለን፣ ፍቅር የጎደለን፣ በረከት የጎደለን ብዙዎች ነን። ስለዚህ ነው ወገኖቼ ሰው ሞልቶት እንኳን አይረካም፣ እንኳን ሲያጣ። አዳምና ሔዋን ሰይጣን ለክፋቱ የጠየቃት የጎደላትን ነገር፣ ምን ሰጣችሁ አይደለም እኮ ያላት። እንዳትበሉ የተከለከላችሁት ምንድን ነው? ክፉ ሰው ከክፉ ነው የሚነሳው፣ ከጎደሎ ነው የሚነሳው፣ ከእርግማን ነው የሚነሳው። በእያንዳንዳችን ሕይወት ውስጥ ክፉ ሰው የሚነሳው፣ ሰይጣን የሚነሳው በሌለን ነገር ነው። እግዚአብሔርን የሰጠንን ይሸፍንና፣ እግዚአብሔር የሰጠንን ብዙ ነገር ይሸፍንና የጎደለን በመሰለ ነገር ላይ ተነስቶ ምን ጎደለ? ይሄ እኮ የጎደለ ለዚህ ነው ይላል። ለዚህ ነው ዛሬ ሰው በስልጣን የሚባለው። ለዚህ ነው ዛሬ ሰው በገንዘብ የሚባለው። የጎደለው ሞልቷል ብለን ብንሄድ፣ ሙሉውን ነገር ብንናገር፣ የሞላ እግዚአብሔር የምታስሞላ እመቤት ከእኛ ጋር እንዳሉ ብናስተውል ዘወትር ሙሉዎች ነን። አዳምና ሔዋን አንዲት ብቻ የተከለከለችውን አንዲት በለስ ነገረችው። በእሷው ምክንያት ጸጋዋቸውን አስገፈፈ። ለዚህ ነው የተመቻቸ ነገር የለም። ምንም እንኳን የጎደለ ቢሆን እግዚአብሔር ይሞላዋል ነው። ምንም የተጣመመ ቢሆን እግዚአብሔር ያቃነዋል ነው። የአስተዳደር ጎደሎነት፣ የመኖር ጎደሎነት፣ የማናቸውም አይነት ሕይወት ጎደሎነት በእግዚአብሔር እየተሞላ ይሄዳል፣ በድንግል ማርያም እየተሞላ ይሄዳል ብለን ማመን ይገባናል። እኛም ሙሉ እየመሰለን ነው የምንታለለው ወገኖች። እንደውም እኮ አስጠንቅቋል። በዓለም ሳላችሁ መከራ አለባችሁ እኮ ብሎናል። ምንድን ነው እሱ? ምን ማለት ነው? መከራ ስላለ ነው። ጎዶሎነት ስላለ ነው። ችግር ስላለ ነው። እግዚአብሔር አስቀድሞ ነገረን ቁርጡን። በዓለም ሳላችሁ መከራ አለባችሁ፣ ጎዶሎነት አለባችሁ፣ አይዟችሁ፣ እኔ ግን መከራውን አሸንፌዋለሁ፣ እናንተም ታሸንፋላችሁ አለ። የእያንዳንዱ የቤተ ክርስቲያን ግስጋሴ ሕይወታችን ለእንደዚህ አይነት ሙሉነት ካልሆነ ምን ያደርግልናል? ለዚህ አይነት ተስፋ ካልሆነ ለምን እናስቀድሳለን? ለዚህ አይነት በረከት ካልሆነ ለምን እንቀድሳለን? ለምን እናስተምራለን? የእያንዳንዷ ቀን በረከት በእኛ ላይ ያለች። ይህ ዓለም መከራ መሆኑን ጎዶሎ መሆኑን የምታውቁት ሕፃን ሲወለድ እያለቀሰ ነው የሚወለደው። ሕፃን ሲወለድ አልቅሶ ነው የሚወለደው። እንደ ደንብ ነው የቆጠርነው። እኛም የእናቱን ጡት ፈልጎ ነው እንላለን። ልክ ነው በስጋ አካል ስናየው። በምስጢራዊው ዘይቤ ግን ሕፃኑ የሚያለቅሰው ወደ መከራ ዓለም ስለመጣ ነው። የሚገጥመውን ችግር ስለሚያውቀው ነው። በመንፈስ ቅዱስ የመከራ ዓለም ሆነ ለቅሶ እኮ የሚያስለቅስ መከራ ነው። እየሳቀ የሚወለድ ሕፃን አላየንማ ከክርስቶስ በስተቀር። ክርስቶስ ሲወለድ ገበሬዎች በመከር ደስ እንደሚላቸው ለሕዝቡም ደስታ ጨምረህላቸዋል ነው እኮ ያለው ኢሳይያስ 9 ላይ። ምርኮ እንደሚካፈሉ ጀግኖች እነሆ ለሕዝብህ ብርሃን ልታበራ ሕዝብ ላይ ደስታ ጨምረሃል እኮ ነው ያለው ኢሳይያስ 9 ላይ። የኢየሱስ መወለድ ግን ለዓለም ብርሃን ነበረ፣ ለዓለም ደስታ ነበረ። ደስታ ሆነልን። አሁንም ለዚህ ያደረገን አምላክ ክብር ምስጋና ይግባው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሕፃን ሲወለድ አልቅሶ ነው ያለበት ምክንያት እቺ ዓለም የምታስለቅስ ስለሆነች ነው። የሚገርመው ጅማሬውን በለቅሶ ፍጻሜውን በለቅሶ ነው። እንደውም አንዳንድ ሰዎች በገንፎ ተጀምሮ በንፍሮ የሚያልቅ ዕድሜ ነው ይሉታል። እዚህ ይመስለኛል ያዕቆብም እነሆ ሕይወታችሁ ምንድናት ብሎ የሚጀምረው። ሕይወታችሁ ምንድናት? እንደ እንፋሎት ናት ይላል። እንፋሎት ታይቶ ለጊዜው ብን ብሎ እንደሚጠፋ ነው። ዳዊትም ይሄንን ነው ወመዋዕልየኒ ከመ ጽላሎት የሐልፍ፣ ዘመኔ እንደ ጥላ ያልፋል ነው ያለው። ብዙዎች ይሄንን ጽፈውታል። እነ ዘካርያስም ጽፈውታል። እንደ ጨርቅ ተጠቅልሎ ያልፋል ይላል። ወገኖቼ ምርጥ ያድርገን እግዚአብሔር፣ በማስተዋል እንድንቆይ ያድርገን እግዚአብሔር። የጎደለው ሁልጊዜ ይሞላልናል። እስራኤል በምድረ ግብፅ መከራ አይቶ ሲወጡ ምግብ ታዘዘላቸው ከሰማይ በነፃ መና ደጃቸው ድረስ እየዘነበ እንደ ዝናብ ደጃቸው ድረስ መጣላቸው ምግብ። እግዚአብሔር ቸር ነው። ውሃ ሲጠማቸው ከአለት ላይ ምንጭ ኩልል ያለች ውሃ እግዚአብሔር ሰጣቸው። አንድ ቀን ግን የጎደለ መሰላቸውና አለቀሱ ይላል። ሙሴም ስለምን ታለቅሳላችሁ አላቸው። እንጀራ ይለወጥልን አሉ። እግዚአብሔርም ተቆጣ።
ሰማይንም ከፈተላቸው ይላል። ሰማዩን የከፈተው ግን እግዚአብሔር በቁጣ እንጂ በምሕረት አልነበረም። እስከ አፍንጫቸው ድረስ ስጋ እልክላቸዋለሁ አለ። አወረደላቸው፣ እስኪረኩ በሉ፣ ግን ሞቱ ይላል። ያን ጊዜም የመቃብር ምኞት ተባለ በቴቤር በምትባል ስፍራ ላይ። ምክንያቱም ያልጎደላቸው ነገር የጎደለ መስሎ ስላስለቀሳቸው። ወገኖቼ በሕይወታችን ዘመን ሁሉ ሙሉ ነን በሉ። ከዚህ የተነሳ ዓለም ተበጠበጠች። በጠራነው ሞት ሞትን፣ በጠራነው በሽታ ታመምን። እግዚአብሔር በቁጣ ዓይኑ ተመለከታት ይህችን ዓለም። ለዚህ ነው ትበላላችሁ እንጂ አትጠግቡም፣ ትጠጣላችሁ እንጂ አትረኩም፣ ደሞዝን ትቀበላላችሁ እንጂ ኪሳችሁ የተቀደደ ነው። ምንድን ነው ይሄን ያመጣብን? የኛው ቁጣ። እግዚአብሔር በቸርነቱ ደግ ነው፣ መሐሪ ነው። እባካችሁ ወገኖቼ አሁንም ወደ እግዚአብሔር ሕሊናችንን መስቀል ይገባናል። ያለን ይበቃናል፣ ባለን ይባርከን እግዚአብሔር። ድሃ ማለት ሃይማኖት ያጣ እምነት ያጣ ነው። ማጣት ማለት እግዚአብሔርን ማጣት ነው። እግዚአብሔር ካለ ሁሉ አለ። በቸርነቱ ይጎበኘናል እግዚአብሔር። እሱ ፊት ቆሞ ያፈረ ማን ነው ይላል ሶስተኛ መቃብያን ምዕራፍ 3 ቁጥር 3 ላይ። አናፍርም። ድንግል ማርያም ፊት ቆመን አናፍርም። አጠገቡ እየተማሩ ከዋለበት እየዋሉ ካደረበት እያደሩ ከሱ ጋር አብረው እየተጓዙ እየዳሰሱት አምላክን ኢየሱስ ክርስቶስን ደቀ መዛሙርቱ በአንድ መርከብ ውስጥ ሆነው ተጨነቁ ይላል። ለምን? ማዕበል ተነሳ። ለካ ጌታም አጠገባችን ሆኖ ማዕበል ይነሳል። አንዳንድ ጊዜ እግዚአብሔር የለም እንዴ እስክንል ድረስ እንፈተናለን። ምን ነው አምላክ? ግራ አይግባችሁ፣ አለ እግዚአብሔር። አትጨነቁ፣ እመኑ በእግዚአብሔር። ሐዋርያት እንኳን በመርከብ ውስጥ እያሉ ያችው መርከብ ማዕበል ገጠማት፣ ጎደለባቸው ቀን፣ እንዲያውም ውሃው ሸፈናት ይላል። አይታችሁታል። ውሃው ሲሸፍነው ማዕበሉን በውሃ ላይ ወደ ግራና ወደ ቀኝ አናወጣት። ማዕበሉ ኃይለኛ ነበር። እዚያ ውስጥ ማን አለ? ኢየሱስ ክርስቶስ። ዛሬ ቤተ ክርስቲያናችን እንደምትናወጠው፣ ሀገራችን እንደምትናወጠው እዚሁ ውስጥ እያለ ጸሎታችንን እየሰማ አብሮን እያለ መርከብ ይናወጣል፣ ሀገር ይናወጣል። ጸሎት እየጸለይን እያለቀስን እያነባን ይናወጣል። ሰው የተቸገረው ይሄንን ማወቅ ነው። አምላክሽ አጠገብሽ ነው፣ አምላኬ አጠገቤ ነው። ይናወጣል። የሚያናውጠውን ጸጥ የሚያደርግ ግን ማዕበሉን የሚገስጽ አምላክ እንዳለ ማመን ነው። እምነት ስለሌላቸው ጠፋን ጠፋን አድነን አሉት ይላል ሐዋርያት። አድነን ጠፋን አሉት ይላል። የቀን ጎዶሎ መጣባቸው፣ ተስፋም ቆረጡ። ጌታንም ቀሰቀሱት ይላል። ተነሳ። መጀመሪያ ማዕበሉንና ነፋሳቱን ገሰጸ፣ ጸጥ አለ። የዛሬው ማዕበል ለምን ጸጥ አይልም? ወደሱ ስለማንመለከት፣ ጠፋን አድነን ስለማንለው፣ እግዚኦ ብለን ስለማንለምን፣ አቤቱ አምላክ ሆይ ታረቀን። አሁን ሰው ሊሰማ አልቻለም። በሰከንድ ማዕበልና ነፋሳትን መገሰጽ የሚችል፣ ሁከትና ጭቅጭቅን፣ ደም መፍሰስና መጣላትን ማቆም የሚችል አምላክ፣ አማልዳ የምታስቆም እመብርሃን ቅድስት ድንግል ማርያምን የምታህል እናት እያለን አቃተን። ልባችን ውስጥ እግዚአብሔር እንዳይገባ አፋችን ከለከለው። ደጅ ቆሞ የሚያንኳኳውን አምላክ ልንከፍትለት አልቻልንም። ስለዚህ አጠገቡ ያሉትን ሐዋርያት እንኳን እናንተ እምነት የጎደላችሁ አላቸው፣ ገሰጻቸው። እምነት ያሻግራል፣ የዘመን ጎዶሎን ይሞላል። ታስታውሳላችሁ፣ ያቺ ማድጋ ከሲካር ወደ ሰማርያ ስታመላልስ የነበረች እኩለ ቀን ላይ ሄደች እና አገኘችው ጌታን። በተከለከለበት ማለት በተከለከለበት ሊያልፍ ግድ ሆነበት በሰማርያ። እዚያ አየችውና ሰላምም አላለችውም፣ ዘጋችው። ለምን? አይሁዳዊ ነው።
ሰማርያና አይሁዳዊ ስለማይዋደዱ ውሃዋን ልትሞላ መጭለፍ ጀመረች። ይሄን የማይሞላ ውሃ ቢሞላም እንደገና የሚጎድል ውሃ። አሁን እሷ ለምንጨነቀው ባንካችን ይጎላል፣ ሀብታችን ጥሪታችን ይጎላል። ከዚህም በላይ ጥለነው እንሄዳለን። አንተ ትደክማለህ፣ ወራሹ ሌላ ነው አለው እኮ ሶሎሞን። እኛ የምንደክመው እኮ ለሌሎች ነው። በአግባቡ ልንጠቀምበት ቢገባ የሚሞላ መስሎን የማይሞላ ማድጋ ስትሞላ ስትሞላ ውሃ ጠጭኝ አላት። ከዚያው ላይ አንተ አይሁዳዊ ሆነህ እንዴት እኔን ውሃ ትለምናለህ? የዘረኝነትን ነገር መለሰች። አንቺ የምትሰጪ ውሃ እንደገና ይጎላል፣ እንደገና ያስጠማል። እኔ የምሰጠው ውሃ ግን መጽሐፍ እንዳላለ ዮሐንስ ወንጌል ምዕራፍ 7 ብታዩ መጽሐፍ እንዳለ በእኔ የሚያምን ከሆዱ ውስጥ የሕይወት ውሃ ይፈልቃል አለ። እግዚአብሔር ይህን ይስጠን። የማይደርቅ ፍቅር፣ የማይጠወልግ ዘይት፣ የዘላለም መንፈስ ቅዱስ። ወገኖች ይሄን ተንበርከኩ። ይሄን ለማግኘት እግዚአብሔር ፊት ተንበርከኩ። መብርሃንን ተማጸኑ። ቤተ ክርስቲያን ስትሄዱ አንድ ትርፍ ይዘን ለመምጣት እንሂድ። የአንድ ቀን ቃል ይበቃል። ያችም ሴት ስጠኝ አለችው። ልክ እንዳልሆነ ኑሮዋ አምስት ስድስት ባል እንዳላት እውነት ተናግራ ግን ውሃውን ወሰደች ባጭሩ። ከዛ በኋላ የደስታን ዘይት አፈሰሰባት። እኛም ውስጥ ያፈስልን። አቤቱ አምላክ ሆይ ከመከራው ይልቅ የደስታው ዘይት ይበልጥብናል። ነፋስና ዝናብ አታዩም? እንደ ሞዓብ ምድረ በዳ ሸለቆ ግን ውሃ ሲሞላ ታዩታላችሁ። ምልክት የለም፣ የዝናብ ነፋስ የለም፣ ዝናብ የለም። ሸለቆ ግን ሞላ። 7 ቀን የተጠሙ የነበሩ የእስራኤል ንጉሥ የይሁዳ ንጉሥ እነ ኢዮሳፍጥ ተቸግረው በነበረበት ሰዓት ኤልሳ ዝማሬ የእግዚአብሔር እጅ ወደ ኤልሳ መጣች ይላል። ወዲያው ሸለቆ ሁሉ ውሃ ሞላ። ምድረ በዳ የነበረው በረከትን አገኘ። ዛሬ ምድረ በዳ ልባችን በረከት የሚያገኘው በምንዘምረው፣ በምናመልከው፣ በምንቀድሰው፣ በምናስቀድሰው፣ በንጹህ ልብ ወደ እግዚአብሔር ከእንባ ጋር በምናቀርበው ጾምና ጸሎት ነው። እግዚአብሔር ለሁላችን ይሄንን ይስጠን። እንግዲህ ዶኪማስን ስንመለከተው የጎደለ ነገር ሞላለት። በጣም የሚገርም አንድ ነገር ነግራችሁና ጨርሳለሁ። እናቱ ድንግል ማርያምና ኢየሱስ በሰርግ ቤት ነበሩ። ደቀ መዛሙርቱም በዚያ ነበሩ። ቅድም እንዳልኳችሁ አፍረው ወደ ጓዳ የገቡትን ሰዎች አየችና የጎደለ ነገር እንዳለ ለማን እንደሚጠየቅ ለልጇ ለወዳጇ ለኢየሱስ ክርስቶስ ለጌታችን ክብር ምስጋና ይግባው። ወይንኬ አልቦሙ አለችው። ወይን የላቸውም አለችው። አዛኝነቷን እንረዳለን እዚህ ላይ። ጎዶሎነትን ማትፈልግ እመብርሃን፣ የእኛን መጠውለግ የእኛን መሰቃየት መከራ ማትፈቅድ ድንግል ማርያም ምስጋና ይድረሳት። መጥተው ሳይነግሯት እሷ ነገረች። አሁን የገረመኝን ልንገራችሁ። አምላክ ነው፣ ፈጣሪዋ ነው፣ ፈጣሪያችን ነው፣ ዓለምን ያስገኘ ነው፣ ከአብ ጋር የሚተካከል ነው፣ የባህሪ አምላክ የምንለው ነው። እንኳን ውሃውን መስጠት ቀርቶ ከዛ በላይ የሚያደርግ ነው። ምንድን ነው ያለው? ወዲያው ወደ እናቱ ዞር ብሎ ነገራት። ኦ ብእሲቶ ምንት ብየ ምስሌኪ ወዓዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም። እኔ የምሰጠው የወይን ጠጅ፣ የእውነት የወይን ጠጅ ስለ ደሙ ለማስተማር የመጣበትም ዓላማ ነውና ዕለተ ዓርብ አልደረሰም፣ ገና ነው። ነገር ግን አንቺ ሴት ከአንቺ ጋር ምን አለኝ ያላት ምንድን ነው? አንድ ሰይጣን አንድ ጊዜ መቃብር ውስጥ ሆኖ ሉቃስ 4 ላይ እንደምናየው ሰዎች ሁሉ በድንጋይ እየመታ አያሳልፍም ነበር። ጌታ ኢየሱስ ክርስቶስ በዚያ ሲያልፍ እንኳን ሊወረውር ቅዱሱ የእግዚአብሔር ልጅ ልታሰቃየን መጣህን? ከአንተ ጋር ምን አለን አሉት ይላል። አያገባህም ለምን መጣህብን አይደለም። አንተ ብለህን ውጡ ብለህን አዘህን በቃልህ እማንቃጠልበት እማንበንበት እንደ ነፋስ ምን አቅም አለን ነው። አንቺ ፈቅደሽኝ አንቺ ወደሽኝ በጠየቅሽኝ እናቴ ምን ከአንቺ ጋር አለኝ እምከለክልበት? ግን እዚህ ላይ ተመልከቱ። 6 የማንጻት ድንጋይ እያንዳንዱ 3 ጋን የሚይዝ በዚያ ስፍራ በአጋጣሚ ነበረ። ይሄ እድለኛ ነው። ይሄ እንትኑ ራሱ ይሄ ሰርገኛው እያንዳንዱ ሶስት እንስራ፣ ሰውየው እኮ አንድ ወይ ሁለት እንስራ ነው የጠመቀው። እያንዳንዱ ሶስት እንስራ የሚይዝ ስድስት ጋኖች፣ 18 እንስራ ነበረ በዚያ። ስድስት ጋኖች በሶስት ስታጣፉት የማንጻት ድንጋይ ነው። ለመጠመቂያ የመጣም አይደለም። የሰውየው እድለኝነት ልክ ነዋ። መብርሃንና ልጇ ያሉበት ሁሉ ሙሉ ነው። መጥመቂያም ችግር የለውም። ባዶ እንስራ ሁሉ አለ። ዛሬ ካህናቱ የሚገኙበት ሰርግ፣ የሚባረክ ሰርግ፣ የሚዘመርበት ሰርግ ነው የሚያስፈልገን። የዓለምን ደስታ ለዓለም፣ እግዚአብሔር የሚመሰገንበት፣ ቅዱሳን የሚመሰገኑበት ሰርግ ያስፈልጋል። ሙሉ እንዲሆን ከፈለክ ጎዶሎ ነን ብያለሁ። የጎደለው የሚሞላው ሲገኙልን ነው። ስድስት የማንጻት ድንጋይ በዚያ ነበረ። ጠራችና የሚላችሁን አድርጉ ብላ ነው ትእዛዝ የሰጠችው። ምን አስባላት? ለምን ተናገረች? ራሱ ሙሏቸው ብሎ ቀጥታ አያዝም ወይ? ጀማሪዋም አስፈጻሚዋም እሷ ነች። ታምራቱና ድንቅነቱ ግን የጌታ ነው፣ የልጇ ነው። ምስጋና እስከ አርያም ይሁን። ተወዳዳሪ ተነጻጻሪ የሌለው አምላካችን ነው። የመብርሃን ድርሻ ደግሞ ምንድን ነው? የጎደለውን ማስታወስ፣ ከዛ በኋላ ለልጆቹ ትእዛዝ መስጠት። የሚላችሁን አድርጉ። ቆይ ዝም በይ እኔ እነግራቸዋለሁ አይደለም ያላት። የሚላችሁን የሚለውን ታውቃለች እመብርሃን ከኔና ከእናንተ በላይ የጎደለንን ሕይወት እንዴት እንደሚሞላ እሱ የሚለንን እሷ ታውቃለች ማለት ነው። ምስጋና ይድረሳት። እሳትን ጸንሳ የወለደች ከዚህ በላይስ ክብር ምን አላት? አማላጅ ስንል እኮ ራሱ በዚህ የሚከራከሩ አሉ። ይሄንንም እያዩ የሚከራከሩ ስለ ጠጁ ስለሚያስፈልግ ብቻ ተናገረች በቃ። ያ ግን ሲተረጎም ወይን ጠጅ ጣፋጭ ነው። ጣፋጭ ሕይወት የጎደለን መራራ ሕይወት ያለን በመጣላቱ፣ ደም በመፋሰሱ፣ በመለያየቱ፣ በዘረኝነቱ፣ በጎጠኝነቱ ባዶ ጋን ይዘን የተቀመጥን፣ ባዶ ልብ ይዘን የተቀመጥን፣ ባዶ ዘመን፣ ባዶ ዓለም። ዛሬ የእመብርሃን የቅድስት ድንግል ማርያም ወይንኬ አልቦሙ፣ ወይን የላቸውም፣ ጣፋጭ የላቸውም፣ ሕይወታቸው ውሃ ውሃ ብሏል። አቤቱ ልጄ ሆይ ውሃውን ወደ ወይን ጠጅ ወደ ጣፋጭ ለውጥላቸው ብላ ቤተ ክርስቲያን በእንደዚህ ተረጉመዋለች። የጎደለውን ሞልቷል ብለን ተነሳ ነው። አሁንም ይሙላልን ወገኖች፣ የጎደለው ይሙላልን። የእመብርሃን የቅድስት ድንግል ማርያምም በረከት ምልጃ አይለየን። የወይኑ ግንድ እኔ ነኝ አለ። ቅርንጫፎቹ ልጆቼ ናቸው አለ። በግንዱ የማይኖር ቅርንጫፍ ይሞታል፣ ይደርቃል። ከሱ ጋር ቅርንጫፍ አድርጎን አለምልመን እንድንኖር ይርዳን። ውድ ሀገራችን ኢትዮጵያም ያለው የጎደለ ሕይወት ይሄ ነው። ይሄ ነው። ከሰማይ እንደሆነ አላስተዋልም። ብዙዎች በስጋ ይቧጨቃሉ፣ በስጋ ይጋደላሉ። ወደ ሰማይ መጸለይ አለብን። እምነት ይፈተናል። እምነታችን በመፈተኑ ደስ ይበላችሁ። እንዳንነካ የሚያደርገን እግዚአብሔር፣ እንዳንነካ የምታደርገን ድንግል ማርያም እስካለች ድረስ አንነካም። አሸናፊነቱ ኃይሉ ከሰማይ ነው። ወገብረ ኃይለ በመዝራዕቱ ብላለች እኮ። ኃያል ክንዱን በእኔ አድርጓል። ክንድ የተባለው ጌታ ፈኑ እዴከ ማርያም፣ እጅን ከሰማይ ላክልን ነው ያለው ዳዊት። እጅ የተባለው ጌታ ላኪው አብ፣ ተላኪው ወልድ፣ አጽናኙ መንፈስ ቅዱስ። ዛሬ በምድራችን ላይ ስንኖር ይህንን ህይወት ይዘን ነው የምናሸንፈው ወገኖቼ። እንግዲህ የጎደለ ህይወት ያለበት ዘመን ላይ ነው። በሽታው አጉድሎናል። ምን ያልጎደላት አለች ዓለም? መልስ ያጣንበት ዘመን ቢኖር ዛሬ ነው። ለምን ዕንባቆም እኮ አታድንም አለው እኮ እና ደመደመ። አንተም አታድንም አለው። ዕንባቆም ምዕራፍ 1 ስታዩ ስጮህ ማትሰማኝ እስከ መቼ ነው? እኔ ጮኻለሁ አንተም አታድንም ብሎ ደመደመ እኮ። ሊከሰው ሞከረ፣ ግን እግዚአብሔር አይከሰስም። እግዚአብሔርን ጠብቁት። መጨቃጨቃችን፣ መሰዳደባችን፣ መለያየታችን መከራውን አስባሰው። ዝም እንበል። ኦሆ በልዎ ለእግዚአብሔር፣ እሺ እንበለው እግዚአብሔርን።
የጎደለው ይሞላልናል። አሁንም በየቤተ መቅደሱ በየቤተ ክርስቲያኑ የጎደለውን ሁሉ በምዕመናኑም በሀገርም በመላው ዓለም የሚጎለውን ሁሉ በመብርሃን በቅድስት ድንግል ማርያም አማላጅነት የሰማይ አምላክ ጌታ ኢየሱስ ክርስቶስ ይሙላልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።